ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ከእኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ሱመያ ኢትዮን subscribe፣ like፣ share እያደረጋችሁ አበረታቱ። ለአላህ ብላችሁ እርዳታ ከእናንተ ፈልጋለሁ። Duet ምናምን እያደረጋችሁ እስኪ share like አድርጉልኝ ማለት ነው። በዓል ላይ view እንድበዛና ካለሁበት ሙሲባና ካለሁበት ሀገር እንደወጣ፣ ምክንያቱም ያለሁበት ሀገር ብዙ መንገድና ብዙ አገር ስትሄድ የተለያየ style፣ የተለያየ አኽላቅ፣ የተለያየ ንግግር ይገጥማቸዋል ማለት ነው። በህይወቴ ግን እንደዚህ አይነት እኔ እንደ ሊቢያ የገጠመኝ ነገር የለም። የገጠመኝ ምንድነው? አወለን ስራ የሚባል አይገኝም። ስራ በፈለጋችሁት ሳይሆን እነሱ በፈለጉት ነው። ስራ የሚባል ብዙም አይደለም። እኛ በፊት ስንሰማ በግብፅ 10,000 ብር ይሰራል ምናምን ስላሉ ነው እኔ ራሱ ከግብፅ መውጣት አለብኝ ብዬ ቸኩዬ ያለኝ የሌለኝን ገንዘቤን ጠፍጥፌ የመጣሁት ማለት ነው። ግን ከዚህ ስመጣ ሌላ ነገር ነው የገጠመኝ። ስራ የለም። Still ነፃነት የሚባል ነገር የለም። ነፃነት ይናፍቃችኋል። ማታ ማታ ደግሞ ያው ጥይት ይተኮሳል። ብቻ ይሆናል አይደለም። ሀገሪቷ በጣም ትከብዳለች ማለት ነው። እና ምን ልላችሁ ፈልጌ መሰላችሁ፣ እኔ በህይወቴ ብዙ የሰው ሀገር ተንከራትቻለሁ። እውነት ለመናገር ልጄን ለማሳደግ ስል ብዙ አይነት ነገር አሳልፌያለሁ። ብዙ ነገር እንትን ብያለሁ። ብዙ ነገር ሰምቼ እንዳልሰማ ማለፌያለሁ። ግን እንደዚህ ሀገር ሆኖ የከበደኝ ሀገር የለም። ምንድነው የከበደኝ? በህይወቴ እኔ ዩኒፎርም ለብሼ አላቅም። ይኸው ዩኒፎርም ለብሻለሁ ማለት ነው። እኔ still የተለያየ ቦታ ሰርቻለሁ። ግብፅም ከ6 ዓመት በላይ፣ 6 ዓመት ይሆናል ሰርቻለሁ። ዩኒፎርም የሚባል ለብሼ አላቅም። ሁለተኛ ደግሞ የግብፅ ስራው ይበዛል። ግን የሆነ አለ አይደለ free ሆነህ ነው የምትሰራው፣ አትጨናነቅም፣ ምን አትልም። ከዚህ ሀገር ደግሞ ሰዎቹ ትንሽ ይከብዱ ይመስለኛል። አታ ህፃኖች አሁን እዚህ ያሉ እኔ የምሰራባቸው still እንደ ትልቅ ሰው ነው የሚቆጣጠሩት ማለት ነው። እኔ ይቆጣጠሩ ችግር የለብኝም፣ ግን የሆነ ከበደኝ። ገባችሁ? ወላሂ ከበደኝ። አንድ step ነው የቀረኝ እኔ፣ አንድ step ማለት ነው። ይህን ሁሉ ነገር፣ ይህን ሁሉ ፈተና፣ ይህን ሁሉ ነገር መንገድ ተቋቁሜ መጥቼ አሁን ደግሞ ያኔ መስተስለም አልፈልግም። በዚሁ ጀግንነቴ ወደ አውሮፓ መግባት እፈልጋለሁ ማለት ነው። ስለዚህ የእናንተን እገዛ እፈልጋለሁ። ለአላህ ብላችሁ ቪዲዮን share፣ like እያደረጋችሁ አበረታቱኝ ማለት ነው። ምክንያቱም አንድ ሰው ያኔ አንድ ነገር ለ50 ሰው ይቀላል፣ ለአንድ ሰው ግን ይከብዳል። ስለዚህ እኔ ስለከበደኝ እናንተ ካለሁበት ሀመቃም እንድታወጡኝ ቪዲዮዬን ለአላህ ብላችሁ ማስታወቂያ ሳታሳልፉ እዩልኝ እዩልኝ ማለት ነው። እና በዚሁ አጋጣሚ የምነግራችሁ ነገር እህቶች፣ አሁን እዚህ የመጡ እኛ ጋር የመጡ ልጆች አሉ፣ ከኛ በፊት የመጡ ልጆች እንደገና ወደ ግብፅ ወደ እኛ አሁን እኔ በራሴ ወደ መቶ ምናምን ሺህ ብር አውጥቼ ነው የመጣሁት። በጠቅላላ ያኔ ወይ መንገዱ የምናምን በዚህ ወጥቶ በዚህ ወርዶ ስል እስከ 260 ሺህ ብር ከፍዬ ነው የመጣሁት። ያንን ሁሉ ከፍለን መተን እንመለሳለን የሚሉ አሉ ማለት ነው። መመለስ የለም በቃ የሰው ልጅ ማለት ነው። ወላሂ ሰው ወንድ ሴት ይላል ማለት ነው። ውሸት ነው። ሴት ከወንድ ትበልጣለች በመላም በ system ም በምንም ማለት ነው። ግን አሁን እኛ ጋር የመጡ ልጆች እንመለስ እያሉ ደላላዩን እያናገሩት ነው። እህቶቼ አንድ ጊዜ ከወጣን በኋላ አወለን እኛ የሰው ሀገር ስንወጣ ቤተሰባችንን ትተን ምን ብለን ስለወጣን ራሳችንን control ማድረግ አለብን። ከሰው ምንም ነገር መጠበቅ የለብንም። አሁን እኔ ቤተሰቦቼ በራ ውስጥ አሉ፣ ችግር የለም አብሽሪ ከገባሽ እንረዳሻለን ሲሉ ነበር። ወላሂ block ነው ያሉኝ። የእነሱ block ግን እኔን አበረታታኝ። Still ደግሞ ግብፅ family ዎች አሉ፣ ስጠይቃቸው የለኝም አሉ። ችግር የለም የእነሱ ነገር እኔን አበረታታኝ። እኔ ነበር ከዛም ከዛም ብዬ ያመጣዋቸው ወደዛ ማለት ነው። ግን ችግር የለም ለእኔ ወላሂ ችግር የለም። ከዚህ በኋላ ግን አላህ ብሎት አልፌ ይህን ሁሉ ነገር ከምፈልግበት ሀገር ከደረስኩ እኔ ከሌ እርጂ ቢል ይቅርታ አልረዳም። ምክንያቱም እኔ እስካሁን ለሰው ነበር የምኖረው። አሁን ግን ለራሴ መኖር እጀምራለሁ ማለት ነው። ለራሴ still እኔ አሁን ገንዘቤን ከውኜ ቢሆን ለሰው ባልል ወላሂ ከዚህ ሊቢያ አልሰራም፣ ቀጥታ እወጣለሁ በገንዘቤ ማለት ነው። እኔ ግን ለሰው ስለኖርኩ አሁን እነዛ ሰዎች የተመካዋቸው ደግሞ ሸሹኝ፣ ችግር የለም። እና እህቶቼ አንዳንዴ በቃ እኛ በተለይ አረብ ሀገር የምንኖር ሴት family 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 ራሳችንን ሳንወድ ሰው እንዲወደን እንፈልጋለን። እኛ ራሳችንን አሁን እኔ በበኩል የራሴን አልወድም፣ ለሰው ነበር ስኖር የነበረው። መሆን የለበትም። በመጀመሪያ ራሳችንን እንውደድ። ምክንያቱም እንደዛ ልልበት የቻልኩ ምንድን ነው፣ እኔ አሁን በቃ አንድ ሲሉ ለቤተሰብ፣ አንድ ሲሉ ለዚህ ቤተሰብ፣ አንድ ሲሉ still እነዛ ሰዎች ግን እንደረዳዋቸው ራሱ አልቆጠሩትም።
ችግር የለም። እኔ ወላሂ እንዲቆጥሩትም አልፈልግም። ግን ከዚህ በኋላ ግን ለእኔ ምርጥ ትምህርት ሰጥተውኝ አልፈዋል። ከዚህ በኋላ ራሴን ራሴ መውደድ እንዳለብኝ ነው አሁን እኔ እየገባኝ ያለው። በመጀመሪያ ራሴን ወድጄ ለምፈልገው ነገር አካውንቴ ላይ አስቀምጬ ከዛ በኋላ መርዳት ካለብኝ ይረዳሉ፣ መርዳት ከሌለብኝ ደግሞ የራሳቸው ጉዳይ። ምክንያቱም ሁል ጊዜ አረብ ሀገር የምንኖር የመዳም ቅመሞች በተለይ ማለት ነው ወላሂ ከኔ ከራሴ ጀምሮ ለሰው ነው የምንኖረው። የሰው አጨብጫቢ ስንባል አንደኛ እኛ ነን። ሰው እንዳይከፋው እኛ ራሳችን ዝቅ እያልን ማለት ነው እንደ አህያ እየሰራን ለዛ ሰው ደስታ እንፈልጋለን። ያነ ሰው ግን አልፎብን ከኛ still ያነ ሰው ይደርስልናል ብለን ስንል የሚደርስልን የለም። እኔ ችግር የለም፣ እኔ አልታመምኩም፣ ምን አላልኩም፣ ምን አላልኩም። ግን ስንት እህቶች አሉ ማለት ነው የታመሙ፣ ምን ያሉ ምን ያሉ ምን ያሉ። ስለዚህ እኛ በመጀመሪያ አረብ ሀገር ያለን ሰዎች በመጀመሪያ በቃ አካውንታችን ላይ ቢያንስ በቀላሉ 200 300 ሺህ ብር ዱቅ እናርግ። ወላሂ ከምሬ ነው። ለከሌ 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 ይብቃ። እኔ ከአሁን በኋላ እኔ ወላሂ በጣም ትምህርት ሰጥቶኝ አልፏል። ትምህርት ስለሰጠኝ ደግሞ ያኔ እንትን ልልበት አይደለም፣ ግን ያን ነገር እኔ እያበረታታኝ ነው ሄደው። ከዚህ በኋላ ራሴን በፊት በመውደድ እንዳለብኝ በፊት ራሴን ወድጄ ከዛ በኋላ መርዳት ካለብኝ መርዳት የምረዳው ሰው መርዳት ባለብኝ መልኩ እረዳዋለሁ። ከዛ ውጭ ግን እንደዚህ እንደ በፊቱ ተጨናንቄ ለቤተሰብ እንዳይከፋቸው ምናምን የሚል እንትን የለኝም። ምክንያቱም አሁን እርዱኝ ስላቸው ማንም ደስተኛ አይደለም። በቃ ምክንያቱም አላት ብለው ስለሚያስቡ እኔ ይህን ያክል እድሜ አዎ እሰራለሁ። እውነት ለመናገር ስራ ፈትቼ አላውቅም። ግን ለሰው ስል መጽዋት አድርጌያለሁ ጊዜን ማለት ነው። ከዚህ በኋላ ግን ኢንሻአላህ ሊቢያ አንድ አመትም ሰራው 2 አመትም ሰራው አላህ ያውቃል። ብቻ ዞሮ ዞሮ አውሮፓ መግባት አይቀርም በአላህ ፍቃድ፣ አላህ ከፈቀደልኝ ማለት ነው። ከዚህ በኋላ ራሴን በመጀመሪያ ራሴንና still ልጅ አለች ልጄ፣ ከዛ ውጭ ወደ ውጭ፣ ከዛ በኋላ ካለ ያደርጋለሁ፣ ከሌለ የራሳቸው ጉዳይ። ምክንያቱም እኔ ትምህርት ሰጥተው ስላለፉ ማለት ነው። እህቶቼ ወላሂ አረብ ሀገር ያላቸው እህቶቼ በዚህ ተማሩበት። በቃ በእኛ ይብቃ። የሆነ ነገር ሲሆን still ከኔ ጋር ካልደረሰ ብለን መጠበቅ የለብንም። ከራሳችን እስከሚደርስ አንጠብቅ። በቃ ይሆናል አይደል? ራሳችን control እናርግ። ቢያንስ በቀላሉ 200 300 ሺህ ብር። አሁን የኔ ጓደኞቼ የመጡ አሉ፣ ግማሽ ጓደኞቼ እዛ ግብጽ እያለ ለማንም ስለማይረዱ አንድ ወር እዚህ ያልተቀመጡ ቀጥታ ብር ስላላቸው ወጡ። እኔ ብር ስለሌለኝ ግን ስራም ለመፈለግም ለምኜ ማለት ነው፣ እንደ ለማኝ ማለት ነው። ሊቢያ ማለት በጣም የሚከብድ ሀገር ነው። ሰላም የሌላት ሀገር ናት ማለት ነው። ሰላም የለም። ማታ ማታ ይታኮሳሉ። ነፍሳችን እየወጣ ነው የምንኖረው። አለኩላል እኔ Egypt በመውጣቴ ደስተኛ ነኝ። ምክንያቱም ከዛ እያለው ለመውጣት በጣም ይከብድ ነበር። ከአንድ አይሉት ሁለት ሶስት አራት ጊዜ ሞክርን የተሳካልኝ። አሁንም ቢሆን አይከፋኝም። አንድ አመት እዚህ ብቀመጥ አላህ ካለ እገባለሁ። እና ምንድን ነው ስመክራችሁ፣ በመጀመሪያ ራሳችንን እንውደድ። ራሳችን ከወደድን በኋላ የምንፈልገውን ነገር አድርገን ከዛ በኋላ ለቤተሰብ እንበል። ግን ዝም ብለን ለቤተሰብ ለቤተሰብ እያልን ማለት ነው በኋላ የሆነ ነገር ቢፈጠር ዘወር ብሎ የሚያይ የለም። እኔ እንደዛ ነው የተረዳሁት። በቃ still የራሴን ነገር ሽጣችሁ ላኩልኝ ብያቸው ቤተሰቦች አልፈለጉም። በዚህ ወጥቶ በዚህ ወርዶ እያሉ ምክንያት ነው ያመካኙት። ችግር የለም፣ ዞሮ ዞሮ ያን ቢቀመጥም የኔ ገንዘብ ነው። ግን እኔ ከዚህ ሊቢያ መቀመጥ ፍላጎት ስለሌለኝ ነው ያንን የወሰንኩት ማለት ነው። እና እህቶቼ በመጀመሪያ ራሳችንን እንውደድ። ከተሳሳትኩም አፉ በሉ። ግን እኔ ትክክለኛ የመሰለኝን እና ከራሴ ላይ የደረሰውን ነገር ነው እኔ የምነግራችሁ ማለት ነው። እና በቃ control እናድርግ። በመጀመሪያ ራሳችን እንውደድ። እመኑ፣ የራሳችን ከወደድን እውነትን እናገኛለን። እኔ ለሰው ነበር የምኖረው። ከዚህ በኋላ ግን ለራሴ ነው መኖር የምጀምረው። Still ለራሴና ለአንድ ልጄ። እኔ ሰው እንዳይከፋው ብዬ ወላሂ ጉድጓድ እገባ ነበር። ያነ ግን ጀዛዬ እኔ አልሐምዱሊላህ Egypt እዚህ ሊቢያ መጥቼ ብዙ ሰው ተፈትኗል። እኔ አልተፈተንኩም። ኸይር ተሚን ኸይር እንድታገኝ አላህ ምንም ነገር እንትን ያለ ልብ የለም። በዚሁ አጋጣሚ አንድ ወንድም ያለ ስሙን መጥቀስ አልፈልግም። የጎንደር ተወላጅ ነው። በጣም ሳላመሰግነው አላልፍም። ተቀብሎ ተንከባክቦ ምን ብሎ እኔ ምንዳያውን አላህ ይክፈለው። ሀቂቃ ማለት ነው። ምንዳያውን አላህ ይክፈለው። እኔ እንደዚህም አልጠበኩትም እና እኔ በማረጌ አልተጸጸትኩም። ግን ያኔ በመጀመሪያ ራስን ብር መያዝ የመሰለ የለም። ከዚህ ቪዲዮ ትማሩበታላችሁ ብዬ አስባለሁ። ምክር ናት። ምክንያቱም እኔ የደረሰብኝን ነገር ነው የምነግራችሁ እና ይኸውላችሁ ዩኒፎርም ለብሻለሁ። እንግዲህ ለማንኛውም ቪዲዮዬን duet፣ share፣ like እያደረጋችሁ አበረታቱኝ።
እገዛችሁን በ comment እፈልጋለሁ። በአላህ አላህ ብሎት ደግሞ ከደረስኩኝ የማግዛችሁ ነገር ካለ እኔ አግዛችኋለሁ። አንድ step ነው የቀረኝ፣ ተባበሩኝ። በቃ ተባበሩኝ ማለት ነው። ከእናንተ እገዛ እፈልጋለሁ። ምችት ድልት ይበልልኝ። ሱመያ ዩቲዩብን subscribe፣ like፣ share አድርጉልኝ። አመሰግናለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ዩኒፎርም ምን ይመስላል? በ comment አሳውቁኝ። እኔ በህይወት ዩኒፎርም ለብሼ አላውቅም።